ሰላም ውድና የተከበራችሁ የአዋሽ ኒውስ ቻናል ቤተሰቦች እና አድማጮች፣ ሁላችሁ በያላችሁበት ሰላም እየተመኘሁ በዛሬው ዕለት እንደተለመደው አዳዲስ መረጃዎችን ይዤ ቀርቤያለሁ። ቻናላችንን ዛሬ ለተቀላቀላችሁ ሁሌም በሰዓቱ የአዳዲስ መረጃዎች ባለቤት እንዲሆኑ subscribe በማድረግ ቤተሰብ ይሁኑ። በኢትዮጵያ ባለፉት 24 ሰዓት ውስጥ በተደረገው 1775 የላብራቶሪ ምርመራ 35 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 352 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 17 ወንድና 18 ሴት ናቸው። በዜግነት ሁሉም ኢትዮጵያውያን ሲሆኑ ከ15 እስከ 80 ዓመት የዕድሜ ክልል ውስጥ የሚገኙ ናቸው። ቫይረሱ በምርመራ የተገኘባቸው 29 ሰዎች ከአዲስ አበባ፣ አንድ የውጭ ሀገር ጉዞ ታሪክ ያለው የድንበር አሽከርካሪ፣ 23 በበሽታው ከተያዙ ሰዎች ጋር ግንኙነት ያላቸው፣ አምስት ሰዎች የውጭ ሀገር ጉዞ ታሪክ እና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው፣ አንድ ሰው ከኦሮሚያ ክልል የድንበር ተሻጋሪ አሽከርካሪ፣ አራት ሰዎች ከሶማሌ ክልል ጅጅጋ ለይቶ ማቆያ እንዲሁም አንድ ሰው ከአማራ ክልል ከሰሜን ሸዋ ዞን አጣዬ ከተማ ለይቶ ማቆያ ነው። ሚያዝያ 27 በተሰጠው መግለጫ በኮቪድ-19 ምክንያት የ75 ዓመት ሴት ሕይወታቸው ማለፉን መግለጻችን ይታወሳል። በመሆኑም ከግለሰቧ ጋር የቅርብ ንክኪ የነበራቸው 25 ሰዎች ተለይተው ክትትል ሲደረግላቸው ቆይተው በተደረገ የላቦራቶሪ ምርመራ አምስት ሰዎች ቫይረሱ እንደተገኘባቸው ተረጋግጦ በግንቦት 1 ቀን በተሰጠው መግለጫ የተካተቱ ነበሩ። በዛሬው ዕለት በበሽታው ከተያዙ ሰዎች ጋር ግንኙነት ያላቸው ሰዎች ውስጥ 22 ሰዎች በግንቦት 1 ቀን ከተገለጹት አምስት ሰዎች ጋር የቅርብ ንክኪ የነበራቸውና ክትትል ላይ ከነበሩ 94 ግለሰቦች ውስጥ ናቸው። በሌላ መልኩ በትላንትናው ዕለት ሶስት ሰዎች ከአዲስ አበባ ከበሽታው ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 116 ደርሷል። በመቀሌ ከተማ በ05 ቀበሌ ተብሎ በሚጠራው አካባቢ ተሰብስበው የነበሩ ወጣቶችን ለመበተን በተደረገው ጥረት ግጭት ተከስቶ አንድ ወጣት በፖሊስ አባል መገደሉን የከተማዋ ፖሊስ ጽሕፈት ቤት ለቢቢሲ ገለጸ። ፖሊስ እንዳለው ከሆነ የቫይረሱን ስርጭት ለመግታት መጠጥ ቤቶች ዝግ መሆናቸውን ተከትሎ ወጣቶች 05 ቀበሌ በአንድ ላይ ተሰብስበው እየጠጡ ነው የሚል መረጃ እንደደረሰው አስታውቋል። በጥቆማው መሰረት ፖሊስ ወደ ተባለበት ስፍራ ተሰማርቶ ወጣቶቹ እንዲበተኑ ለማድረግ ሲጥር በተፈጠረ ግጭት የአንድ ሰው ሕይወት አልፏል ብሏል። ሆኖም ይህ በወጣቶች በኩል ማረጋገጥ አልተቻለም። ከዚህ በተጨማሪም በሁለት ወጣቶች ላይ ጉዳት መድረሱ ተነግሯል። በጠፋው ሕይወት የተጠረጠረው ፖሊስን በቁጥጥር ስር መዋሉን የከተማዋ ፖሊስ አስታውቋል።